ከሰውዬ ጋር።
ከጎዶ ጋር ተጠፍረናል ወይ? ጥርጥር የለውም። ለጊዜው።
ስሙ ጎዶ ነው እንዴ?
መሰለኝ።
ዳግም ሲሳይ እባላለሁ። የ Waiting for Godot ወይም የጎዶን ጥበቃ አዘጋጅ ነኝ።
ጎዶ?
አዎ።
በጭራሽ።
ፖዞ እባላለሁ።
በጭራሽ።
ጎዶ አለ እኮ።
በጭራሽ።
አቶ ጎዶ አይደሉም አይደለ ጌታዬ?
ፖዞ። ይህ ስም ለእናንተ ምን ማለት ነው? እናንተን እኮ ይህ ስም ለእናንተ ምን ማለት ነው?
ስሜ አላዛር አበበ ይባላል። ጎዶትን ጥበቃ ቲያትር ላይ ኤስትራጎን ይባላል character ኡ ወይም ጎጎ እና ከጓደኛው ከቭላድሚር ወይም ዲዲ ጋር አብሮ ጊዜ የሚያሳልፉ ከ50 ዓመት በላይ ያላቸው ጓደኝነት፣ የሆነ ጨዋታ የሚወድ እና የሚያሳዝን character ነው።
ከአፍታ በፊት ጌታዬ ብላችሁ ስትጠሩኝ ነበር። አሁን ጥያቄ እየጠየቃችሁኝ ነው። መጨረሻው አያምርም።
መጠየቅ ትችላለህ። እያደመጡ ነው።
ምን አልከኝ?
ጠይቀው።
የምን ጥያቄ?
ሻንጣዎቹን ለምን እንደማያስቀምጣቸው ነው።
አይገርምህም?
እናንተ እንደምትሉት ሻንጣዎቹን ለምን እንደማያስቀምጥ ነው ለማወቅ የምትፈልጉት?
እንደዛ ነው።
እርግጠኛ ነህ በዚህ ትስማማለህ?
እንደ ዶልፊን ነው የሚያለከኝ እኮ።
እስኪ ተረጋጋ፣ ውጥረት እየፈጠርክብኝ ነው።
ይኸውልህ እንግዲህ ሊናገሩ ነው።
ስሜ ግሩም አስፋው ይባላል። Waiting for Godot ወይ ደግሞ ጎዶን ጥበቃ የሚለው ቲያትር ላይ ተዋናይ ነኝ። የቭላድሚር character የምጫወት ነኝ። እንግዲህ የቭላድሚር character የሚወክለው የነፍስ ጉዳይ ላይ የሚያጠነጥን character ነው። ጓደኛዬ ደግሞ የስጋን፣ እነዚህን ነፍስና ስጋን ሁለትን character ኦች መድረክ ላይ አድርጎ ሳሙኤል ቤኬት ብዙ ነገር ሊነግረን እንደፈለገ ነው እኔ understand ያደረኩት።
በባዶ ሜዳ ማውራት አልወድም።
መሄዴ ነው።
ግን በትክክል ምን ነበር ለማወቅ የፈለጋችሁት? አታቋርጠኝ! ሁላችንም በአንድ ላይ የምናወራ ከሆነ የትም አንደርስም። ምን ነበር ስለ የነበረው? ምን ነበረ ስለ የነበረው?
እሱ ለምን ሁልጊዜ መሸከም ብቻ ማውረድ የለም?
ዘላለም አለማየሁ እባላለሁ። በዚህ ቲያትር ውስጥ ፖዞ የሚባል character ነው የሚጫወተው። ባላባት ነገር ነው። እቃውን ተሸክሞለት፣ ወንበሩን ተሸክሞለት፣ ምግቡን ተሸክሞለት የሚመጣ አንድ ሎሌ አለው። በህይወታችን ውስጥ አንድ አዲስ ነገር ይመጣል። ያ አዲስ ነገር ግን ምን እንደሆነ አናቅም ነው።
ክቡራን፣ ያለ መሰሎቼ ለብዙ ሰዓታት መቆየት አልችልም። ምንም እንኳን መሰሎቼ ግድፈት ያለባቸው ቢሆኑ። ዱካ! ያም በመሆኑ ነው ጉዞዬን ከመቀጠሌ በፊት በእናንተው ፈቃድ ትንሽ አረፍ ብዬ እንድንጨዋወት የምጠይቃችሁ።
ሙሉ ብርሃን በለጠ እባላለሁ። በጎዶትን ጥበቃ ተውኔት ውስጥ የላኪን ገጸ ባህሪ ወክዬ ነው የሚጫወተው።
ጽሁፉ የሳሙኤል ቤኬት ነው። የተጻፈው በመጀመሪያ በፈረንሳይኛ ነው። ወደኛ የተረጎመው ሀይከል ሙባረክ ይባላል። ይህን play ለመስራት ያሰብንበት ምክንያት እኔ personally absurd እወዳለሁ። Absurd እንደ ቲያትር ቅርጽ መበረታታት አለበት ብዬ አስባለሁ ሀገራችን ውስጥና ለዛ ነው የሰራነው።
ከጓደኞቼ ጋር ሆኜ በጋራ ነው እንስራ ተባብለን የሰራነው። ዘላለም፣ ዳግምና ሙሌ እንዲሁም ግሩም እና ጥሩ ቲያትር ነው። ትንሽ ፍልስፍናዎች ይበዙታል። የሆነ ህይወትን እንደወረደች አድርጎ የቀረበበት play ነው።
አሉ ከተባሉ የስነ ጽሁፍ ደረጃዎች top 10 ውስጥ ያለ፣ ምናልባትም በአንደኛ ደረጃ በ absurd ዘርፍ ማለት ነው። በጣም ተወዳጅ የሚባል ቲያትር ነው። Absurd ነው። Absurd ያው ለየት ያለ ነው፣ እንደተለመደው አይደለም። ብዙ ጊዜ ይሄ ቲያትር ደግሞ በጣም የተለየ ነው ማለት ይቻላል። ብዙ ፍልስፍናዎች ያሉት ነው። ብዙ የህይወት ጥያቄዎችን፣ ሃይማኖትን፣ ጓደኝነትን፣ የህይወትን ስቃይ፣ የሰው ልጆች በምድር ሲኖሩ ሰብአዊነትን፣ እነዛን ሁሉ ጉዳዮች እያነሳ ብዙ ጥያቄ የሚፈጥር play ነው እና እኛ ብዙ ተፈላስፈንበታል፣ ብዙ ተምረንበታል። በእርግጥ ሰው ጋር ሲደርስ ከበድ ሊል ይችላል። ግን እኛ በተቻለን መጠን ከአለባበስ ጀምሮ ወደ ኢትዮጵያዊነት ትንሽ ጠጋ እንዲል ሞክረናል።
ውርስ ትርጉም አይደለም፣ ሙሉ ቀጥታ ትርጉም ነው እና ትንሽ ከዝግጅቱ ላይ እና አንዳንድ በ costume ምናምን ትንሽ ወደኛ ሀገር ትንሽ ሳብ ለማድረግ ሞክረናል።
ነገሩ አመክንዮ ይጠይቃል። ክቡራን፣ መልሱ እንደሚከተለው ነው። ስሜቴን ሊገዛ ይፈልጋል። የለም የለም፣ በትክክል አላገኘሁትም።
እርስዎ ግን ሊያባርሩት ይፈልጋሉ?
ሊያጭበረብረኝ ይፈልጋል፣ ግን አይሆንለትም።
ሊያባርሩት ይፈልጋሉ ወይ?
እንደሱማ እንዲህ በትጋት ተሸክሜ ሲያይ እኔው ዘንድ ያቆየኛል ብሎ ነው የሚያስበው።
እርስዎ ግን በቅቶታል።
እንደ እውነቱ ከሆነ እንደ አሳማ ነው የሚሸከሙ፣ ስራው አይደል?
ሊያባርሩት ይፈልጋሉ?
እንዲህ የማይታክት ሆኖ ሳየው በውሳኔ እንደምቆጭ አድርጎ ነው የሚያልመው።
መጠበቅ ላይ የህይወትን አሰልቺነት፣ መላቢስነትን እና ደግሞ life is meaningless የሚል እንደ ፍልስፍና ያንን ጭብጥ ይዞ meaning ኡን መፈለግ ውስጥ የህይወትን ምክንያት ማግኘት ላይ የተመሰረተ ነው እና መጠበቅ ላይ የተመሰረተ ነው። ሰው በመጠበቅ አሁን አንቺ የምትጠብቂው ነገር አለ በህይወትሽ፣ እኔ የምጠብቀው ነገር አለ፣ somebody የሚጠብቀው ነገር አለ። So ያ ነው ማዕከላዊ ነጥቡ የ Waiting for Godot።
መጠበቅ ምን ያህል እድሜን እንደሚያስረዝም በህይወት ውጣ ውረድ ውስጥ ሳሙኤል ቤኬት ተጠይቆ ነበረ። እነዚህ ሰዎች ማንን ነው የሚጠብቁት ብለው ተጠይቆት ነበርና አምላካቸውን ነው ብለው ተጠይቆ ነበርና አይ አምላካቸውን ቢሆን ኖሮ እኔ አልጽፈውም ነበር ወይ ብሎ ነበር። እና እንግዲህ ሰው እንደተመለከተው መተርጎም ይችላል። በህይወት ስትኖሪ ብዙ ትጠብቂያለሽ። ሁላችንም በመጠበቅ ውስጥ ነው ያለነው። ምክንያቱም ብዙ ጥያቄዎች አሉን። እነዛን እንግዲህ እያየን እያየን ህይወታችንን እንግዲህ ከዛሬ ነገ የተሻለ፣ ከዛሬ ነገ፣ ከዛሬ ነገ እያለን እንኖራለን ማለት ነው። ይሄም ቲያትር እንደዛ አይነት መልእክቶች አሉት።
Realistic ከሆኑ play ዎች ወይም ደግሞ realism የተውኔትን ስልት ከሚያቀነቅኑ ተውኔቶች ወጣ ብሎ በ existentialist የሆነ play ነው። Somehow absurd ም እንደሆነ የሚናገሩ ሰዎች አሉ። በዛ ፍልስፍና ውስጥ የሚያልፍ ስለሆነ ብዙ የህይወት ተጠየቆችን የሚያቀርብና ምናልባትም የእኛንም existence እንድናይ፣ meaning እንድንፈልግ፣ የህይወትንም ሙሉ ተውኔቱ የሚጠይቃቸው የህይወትን ትርጉም፣ የህይወትን የእኛንም እዚህ ህልው መሆናችንን ህልውናችንንም ሁሉ ተጠየቅ ውስጥ የሚያስገባና ሁላችንም ደግሞ በህይወታችን የምንጠብቀው ነገር አለና እሱን ጥበቃ ያሳያል። ሁሉም ሰው የሚጠብቀው ጊዜ አለው፣ የሚጠብቀው ዋጋ የሚከፍልለት ነገር አለው። Even ያ ነገር ይደርሳል አይደርስም እንግዲህ ተውኔታችንም ምላሽ የሚሰጥ ይመስለኛል።
ያስቃል። ብዙ በበላ ቁጥር እያስጠላ ይመጣል።
ለእኔ ግን በተቃራኒ ነው።
በሌላ አነጋገር
እየቆየ በመጣ ቁጥር ማስጠላቱን ለምደዋል።
ይሄ ነው ተቃራኒ።
የባህሪ ጉዳይ ነው።
የጠባይ መታገሉ እርባና የለውም።
አንተ አንተ ነህ። አንተነትህን አይቀይርም።
መጥመልመሉም እርባና የለውም።
ምንም ማድረግ አይቻልም።
ያንተው ናቸው። ጥሩ አዝማሚያ አይደለም። እስከ ዛሬ ድረስ አጥንት እምቢ ሲል አይቼው አላውቅም። እጄ ላይ ከታመመ እንግዲህ
ይሄ ቅሌት ነው፣ ቅሌት ነው።
የሆነ ለማለት የፈለግከው ነገር አለ?
የሰው ልጅ እንዲህ የለም። የሰው ልጅ እንዲህ ይመስለኛል። የለም፣ የሰው ልጅ ይሄ ቅሌት ነው።
ውርደት ነው።
ያመረርክ ትመስላለህ።
ምን መጠበቅ እንዳለበት እሱ ብቻ ያውቃል።
ምንም ማድረግ አይቻልም።
እንዲያው ዝም ብሎ መጠበቅ
ለምደነዋል።
እንዴት አገኛችሁ? ጥሩ፣ መጥፎ፣ መልካም እንዴት ነበር?
እጅግ በጣም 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 መልካም።
ተባረኩ ክቡራን ተባረኩ። ግን በመካከሉ ላይ ትንሽ ደከም ብዬ ነበር ልባላላችሁ ብዬ። እርሶስ ጌታው?
እኔ ግን ሆን ብሎ መስሎ ነበረ።
አያችሁ፣ ትውስታዬ ግድፈት አለበት።
ግን በመካከሉ ምንም የሚፈጠር ነገር የለም።
አታካች ሆኖ አገኘው።
በተወሰነ መልኩ።
እርሶስ ጌታው?
አይኔ የበለጠ ተዝናንቼበታል።
ተባረኩ ክቡራን ተባረኩ። እናንተ ለእኔ ጨዋዎች ነበር።
ኧረ በጭራሽ።
አዎ ትክክል ነው፣ ትክክል።
ትንሽ ሀገራዊ ነገር ጨምር ለማድረግ ነው እንትን ያደረግ ነው እንጂ የዚህ የአካባቢ ማህበረሰብን የሚወክል ቲያትር ምናምን እንደዛ አይደለም። የልምምድ ጊዜያችን በጣም ረዥም ጊዜ ነው። Almost 2 ዓመት ምናምን ወጣ ገባ እያልንም ቢሆን ብቻ ወደ 2 ዓመት አካባቢ ፈጅቶብናል ይህን ቲያትር ለመለማመድ። የምንለማመድበት ቦታም አጋጣሚ አልነበረንም። በግል ምናምን ሰዎችን ቦታ እያስፈቀድን ምናምን ነበር ስንለማመድ።
ቻሌንጁ የመለማመጃ ቦታ በጣም በቃ በቲያትር ቤት ደረጃ ሆነሽ ቲያትር ስትሰሪ ካልሆነ እንዲህ በግል ቲያትር ለመስራት የመለማመጃ ቦታ በጣም ችግር ነው። አዲስ አበባ ውስጥ ያልዞርንበት ቦታ የለም። ከቀበሌ መለማመጃ እስከ 5 ኪሎ፣ ባህል ማዕከል፣ ሀገር ፍቅር፣ በስተመጨረሻ ደግሞ ብሔራዊ ቲያትር መጥተናል። ይሄ ነበር በጣም ቻሌንጁ፣ በጣም አሰልቺ ነበረ። ምክንያቱም በየቦታ ያሉት stage ኦች አይመቹም ቲያትር ለመስራት። ይሄ ቲያትር ደግሞ በራሱ ከባድነቱ የ2 ሰዓት የሚፈጅ play ነው። እኛ ቀናንሰን ከአንድ ከ40 50 አድርገነዋል። በጣም አራት ሰዎች ምናምን አምስት ሰዎች ነው የምንሰራው። ያንን ሁሉ ሰዓት የተወሰኑ ሰዎች ናቸውና dialogue ኡን የሚያወሩት፣ እሱ ከባድ ነው። ግን ተስፋ ሳንቆርጥ እንግዲህ እዚህ ደረጃ አድርሰነዋል።
ያው ጸጉሬ ብዙም አይለይም ለ life የምጠቀመው፣ ግን ደግሞ የሆነ ሰዓት ለመቆረጥ አስቤ ዳይሬክተሩ ከልክሎኛል፣ ለ character ኡ ያስፈልጋል ተብሎና artificial ጸጉር ልናደርገው አስበን ነበረ። ያን አልፈለገውም ዳይሬክተሩ። ይሄንን መንገድ መርጦት ያው እንደዚህ ሆኛለሁ ማለት ነው። እብድ መሰልክ እባላለሁ፣ ቤት ጸጉርን ተቆረጥ አለ። ቲያትር እየሰራው ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ደግሞ በጣም ረጅም ጊዜ ስለሆነ 2 ዓመት የልምምድ ጊዜ ስለነበረው ውሸትም ይመስላል እንትን ለማለት እና አንዳንድ ጊዜ ያው ዱርዬ ያስመስሉናል። ግን ይሄም ለቲያትሩ የሚከፈል ነገር ስለሆነ በደስ ይለኛል።
ፕሮዲሰር የማጣት ነገር ምናምን ነበረን። So በፍለጋዎች ውስጥ ዲስረፕተርስ ቲያትርን አገኘን። በጣም በጣም በዚሁ አጋጣሚ ማመስገን እፈልጋለሁ ዲስረፕተርስ ቲያትርን ወይንም ሰው መሆን ይስማውን በጣም ማመስገን እፈልጋለሁ። በጣም ተባብረውናል። በብዙ መንገድ አግዘውን ነው እዚህ የደረስነው እና እኛ ትክክለኛ ሰዓቱን እንትን ካልን 2 ዓመት አጥንተነዋል።
የዚህች ዓለም እንባ መጠኑ ቋሚ ነው። እዚህ ጋ አንዱ ሲያለቅስ እዛ ጋ ደግሞ አንዱ ያቆማል። ሳቅም እንዲሁ ነው። ስለ ትውልዳችን ክፉ ክፉ ነገር አንናገር። ደስታው ከቀደምት ትውልድ ያነሰ አይደለም። ስለ ትውልዳችን ደግ ደግም ነገር አንናገር። ስለ ትውልዳችን ጨርሶውንም ምንም ነገር አንናገር።
እስኪ ተነሳና ለመራመድ ሞክር።
እስኪ ገምቱ እነዚህ ሁሉ ውብ ነገሮች ማን እንዳስተማረኝ? የኔ ላኪ።
ምን ነው ዛሬ አይመሽም እንዴ?
ለሱ ግን የኔ እሳቤዎች በሞላ ስሜቶቼ በሞላ ተራ ነገሮች በሆኑበት ነበር። ሙያዊ ጭንቀቶች፣ ውበት፣ የመጀመሪያ ውሃ እውነት፣ እነዚህ ነገሮች በሞላ ከኔ በላይ እንደሆኑ አውቅ ነበር።
Audience ጥሩ ምላሽ ነው የሰጠን። እንዳውም ደጋግመን ልናየው የሚገባ ቲያትር ነው የሚል አስተያየትም ነበር እና ጥሩ ጥሩ ምላሽ ነው ከ audience ያገኘነው።
ሰው ቶሎ relate ለማድረግ የሚከብደው ይመስለኝ ነበር እኔ play ው፣ ግን ሰዎችን ስጠይቃቸው መጠበቅ የእኛ ህይወት ነው ምናምን ይላሉና so relate ካደረጉት ትልቅ ነገር ነው። እኔ ያስገረመኝ ያ ነው።
እንደዚህ አይነት ሀሳቦች መደፈርም መታየትም እንደ አማራጭ መቅረብም ህይወታችንን ደግሞ stage ላይ ጠንከር ብሎ ከረር ብሎ ትርጉምን ብንፈልግለት እና ይሄ ቲያትር ህይወትን አያስተባብልም፣ ህይወትን ከነ ጉድፏ አቅርቧታልና ይህን መመልከት አስፈላጊ ነው። እኛ ደግሞ ለዛ ነው ያቀረብነውም።
20 ዓመት በፊት ማን ያዘዋል እንደሻው ሰርተውት ነበረ። ለትንሽ ጊዜ stage ላይ ቆይቶ ወረደ። እኛ እንግዲህ ከዛ በኋላ ነው እንግዲህ ብዙ ጊዜ ያው በትምህርት ቤት ደረጃ ይሰራሉ፣ ግን ተመልካቹ ሊረዳው አይችልም የሚል ስጋት ስላለ እስከ ዛሬ እንዲህ ተደፍሮ ወደ አልመጣም ነበር። በዚህ generation ደግሞ እኛ ሞከርነው። የተወሰኑ ሰዎች ወደውታል፣ አንዳንዶች ሰዎች ጥያቄ ፈጥሮባቸዋል፣ ያልገባቸውም ሰዎች አሉ። ምን ለማለት 1 ሰዓት ከ40 ነው ከ50 stage ላይ እኛ የምናወራው ነገር ምንም ያልገባቸው ሰዎች አሉ። የተረዱ ደግሞ አሉ። ከኛ በላይም ደግሞ understand አድርገው ሀሳብ የሰጡን ሰዎች አሉ። የሚፈለገው ይሄ ነው።
እኔ የመጀመሪያ ቲያትሬን ነው ሳዘጋጅ። ከዚህ በፊት ተመልካች ነበርኩ እና ቲያትር ወዳጅ ነበርኩ። እኔ የቲያትር ተመልካች ሁል ጊዜ ያስገርመኛል። የሆነ unconditional አይነት ተመልካች ነው ያለው። ጊዜ ሲመጣ መሄድ፣ ጊዜ ሲመጣ የሚቀር ምናምን ሳይሆን ሁል ጊዜ ቋሚ ተመልካች ያለው ነገር ነው። So እኔ አልስማማም ቲያትር ተመልካች አጥቷል በሚለው ነገር። ጥሩ ነገር ነው ያለው ቲያትር ላይ።
ማሰብ ከሁሉ የከፋ አይደለም ይላል የኔ character እና ሰዎች እንዲያስቡ፣ እንዲያሰላስሉ፣ እኔ ማን ነኝ? ምንድን ነው ህይወት ማለት ምን ማለት ነው? በህይወት ስንኖር ምንድን ነው የሚያጋጥመን ነገር? ካጋጠመንስ ምን ማድረግ እንችላለን? እያሉ በመጠበቅ ውስጥ character ኦቹ እንደዚህ እንደዚህ እያሉ ሀሳብ እያነሱ እያወሩ የሚሄዱ character ኦች ናቸው እና ደስ ይላል። Feedback ኡ በጣም ደስ፣ እኛ እንደውም ከጠበቅነው በላይ ነው።
ደንስ መከራ።
በቃ።
ድገም።
እቹ ነች። እቺ አታቅተኝም። ከትንሽ ልምምድ በኋላ ማለቴ ነው።
ግን የሆነ ነገር አለው።
እስኪ እምቢ ስላለበት ጊዜ አጫውቱ።
በደስታ በደስታ። ክቡራን፣ መርጫዬን ላገኘው አልቻልኩም። ምን ነበር ስለ የነበረው? እስኪ አግዙኝ።
ቆይማ።
ቆይማ ቆይማ።
አግኝቶታል፣ አግኝቶታል።
ሻንጣዎቹን ለምን አያስቀምጣቸውም ነዋ?
የማትረባ።
እርግጠኛ ነህ?
ሻንጣዎቹን አስቀምጧቸው የለም እንዴ?
ቢያስቀምጣቸውስ?
ሻንጣዎቹን አስቀምጧቸው ሳለ ለምን አያስቀምጣቸውም ብለን መጠየቅ አንችልማ።
እንዲህ ነው አመክንዮ።
እሺ ለምን አስቀመጣቸው?
መልስ።
ለመደነስ።
እውነት ነው።
እውነት ነው።
ይህን ቲያትር ቢያዩት በመጀመሪያ ደረጃ ያስባሉ ስለ ህይወታቸው፣ ወደ ራሳቸው መልከት ማለት ይጀምራሉ። እፎይ ማለት የማሰላሰያ ነገሩ እንዴት ነው የማለት ያክል አፍታ ያገኛሉ ብዬ አስባለሁ። በዛም ላይ ደግሞ ምን ማድረግ አለብን፣ ወዴት ነው የምንሄደው፣ መጠበቅ ራሱ ምንድን ነው፣ እስከ መቼ ነው መጠበቅ ያለብን፣ patience ን ያስተምራል። ማስተማር የሚለው ቃል ጥሩ አይመስለኝም። ያወያያል። Anyways ግን ከሰዎች partner ኣቸው ጋር ይወያያሉ ብዬ አስባለሁ።
እንግዲህ በህይወታችን ውስጥ ግዴታ የሆኑ ነገሮች አሉ። ለምሳሌ ህግ ማክበር ግዴታ ነው። መብላት ግዴታ ነው። መነሳት፣ መተኛት፣ የዕለት ተዕለት የምናደርጋቸው ነገሮች ግዴታ የሆኑ ነገሮች አሉ። ብርሃን ይሆናል ግዴታ ነው። ጨለማ ይሆናል ግዴታ ነው። ናሽናል ቲያትር ውስጥ ነው ያለነው። በኢትዮጵያ ብሔራዊ ቲያትር ይሄን ቲያትር አዲስ አበባ ውስጥ ያለ ሰው በሙሉ ቢያየው እንደ ግዴታ ቢወስደው ለእኔ ደስ ይለኛል። እንዳልኩሽ በህይወታችን refer የምናደርገው የሆነ የሆነ ሰዓት እንደዚህ እኮ እንደዚህ እኮ የምንለው አገራችን አሁን ካለችበት ሁኔታ ጋር ልናመሳስለው እንችላለን። ካለፈው ጋር ልናመሳስለው እንችላለን። ከሚመጣው ጋር ልናመሳስለው እንችላለን። እንደ ግዴታ ሁሉም ሰው ይህን ቲያትር ቢያየው።
እውነትስ ተመልካቹ የትኛውን ቲያትር ነው የሚፈልገው? ምን አይነት ሀሳብ ነው የሚፈልገው? እውነትስ ሁሌ መሳቅ ነው የምንፈልገው? በህይወታችን መሳቅ ብቻ ነው የህይወትስ አካል? ስለዚህ ህይወት በተለያየ መልኩ መታየትና መቅረብ አለባትና እዚህ stage ላይ ብዙ አይነት ቲያትሮች፣ ብዙ አይነት ፍልስፍና ያላቸው፣ ህይወትን በተለያየ መልኩ እንድናይ የሚያግዙን ቲያትሮች መቅረብ አለባቸው። ባለሙያው መድፈር አለበት። በተለምዶ መሄድ የለብንም። ስለዚህ ከለመድናቸው ነገሮች ወጣ እያልን ማየት አለብን። አማራጭ ቲያትሮች መቅረብ አለባቸው እላለሁኝ። ጓደኞቼን፣ አብረውኝ የሰሩትን፣ ፕሮዲውሰራችን፣ ሁሉንም በዚህ ቲያትር አቅርቦት ውስጥ ሚና ያላቸውን ሁሉንም ግለሰቦች ማመስገን እፈልጋለሁ።
ለህይወቴ እንደማነበው ትልቅ መጽሐፍ ነው ይሄ ቲያትር። በዚህ 2 ዓመት ውስጥ በጣም በ life ኤ ውስጥ የተጠቀምኩባቸው፣ የተማርኩባቸው፣ አንዳንድ ጊዜ እንደማይቀርብ እያወቅን መተን rehearse እናደርጋለን። ተደዋውለን ዝም ብለን ሻይ ለመጠጣት ተደዋውለን dialogue ኡን እንባባለዋለን ምናምና ለህይወታችን የምንመነዝረው በቃ ካነበብኩት እያለን የምናወራው refer የምናደርገው ሀሳቦች አሉት ውስጡና ቲያትሩ ላይ ምን የሚል dialogue አለ መሰለሽ? ከመቃብር አፋፍ ላይ ተንፈራጠው ይወልዳሉ፣ ለቅጽበት ያህል ብርሃን ብልጭ ይላል፣ ከዚያ እንደገና ጨለማ።
እዚህ ቲያትር ላይ በትልቁን ድርሻ ዳይሬክተሩ ነው የሚወስደው፣ እንዲሁም ተዋናዮቹ ትልቁን ድርሻ። በጣም ማመሰገን የምፈልገው ዳግምን በጣም ማመስገን እፈልጋለሁ፣ ዳይሬክተሩን፣ ጓደኞቼን፣ እንዲሁም stage ኡ ላይ አብረውን perform የሚያደርጉት ግሩም፣ ዘላለምንና ሙሌን እንዲሁም ናሆምን በጣም አመሰግናለሁ። በመጨረሻ ደግሞ ፕሮዲሰራችን ሰው መሆን ይስማው ሶሚክን በጣም thank you ማለት እንፈልጋለን። እሱ ነው እዚህ ደረጃ እንዲደርስ ብዙ ነገር እንትን ብሏል፣ ከፍሏል እና thank you ማለት እፈልጋለሁ። ብሔራዊ ቲያትሮችንም እናመሰግናለን። ሁላችሁንም እናንተም ስለመጣችሁ እናመሰግናለን።
በጣም ማሰብ የሚጠይቅ፣ ጊዜ የሚጠይቅ፣ ትንሽ ደረጃው ከፍ ያለ ሀሳብ ያለው play ስለሆነ መጥተው እንዳይበሳጩ፣ ግን ደግሞ አይ እስቲ እንሞክረው ምንድን ነው ጉዱ ብለው ካሰቡ ደግሞ መጥተው ይዩት። ብሔራዊ ቲያትር ሁሌ ሐሙስ ሐሙስ ከ11 ሰዓት ተኩል ጀምሮ አለን።
ሁላችሁም በብሔራዊ ቲያትር 11 ሰዓት ተኩል ሐሙስ እየመጣችሁ Waiting for Godot ን መመልከት ትችላላችሁ፣ ወይንም ጎዶን ጥበቃን መመልከት ትችላላችሁ።
ለመሆኑ እድሜ ስንት ነው? ጥያቄው ስድ ካልሆነ 60፣ 70 ስንት የሚሆነው ይመስላል? 11። ጋጠ ወጥ ነኝ። ስላቧዘናችሁኝ አመሰግናለሁ በእውነቱ። ከመሄዴ በፊት አንድ ሁለት ፒፓ ባጨስስ? ያን ያህል አጫሽ አይደለሁም፣ ግን እንዴት ልበለው፣ ዱካ።